ባለፈው ጊዜ ወደ theme ኣችን ትንሽ እንደገና ላምጣችሁና በተሃድሶ እግዚአብሔር ተናግሮናል። ይሄ ዓመት ይኸው አምስተኛ ወራችን ውስጥ ገብተናል። እግዚአብሔር የመታደስና የመነቃቃት ዓመታችሁ ነው ብሎናል። እግዚአብሔር ይመስገን። ምን ምን እንደተነቃቃ አላቅም፣ ግን በጣም ደስ በሚል መንፈስ ውስጥ አለን። Last week እንዳልነው ባለፈው የነበረው ያ ክብር እየጸለይን ሲነጋ ማየት፣ ክብር ለጌታ ይሁን። ይህን በየ quarter ኡ ብናደርገው እንዴት ደስ ይላል። እኔ እናንተን ብሆን አጨበጭብ ነበረ አርጉት ብዬ። እና ተሃድሶን ስናነሳ አብረን የምናነሳው ነገር ያው የሚታደስ ነገር፣ really የሚታደስ ነገር አለ። እሱም ማወቅ ትልቅ ነገር ነው። ከሱ ነው የተበላሸውን ማወቅ፣ የጎደለውን ማወቅ። ስለዚህ ባለፉት ጊዜ ባገኘኋቸው ጊዜዎች ተጠቅሜ ያስተላለፍኳቸው መልእክቶች እግዚአብሔር ይሄን ሲናገረን ለመሆኑ የመታደስ ተስፋ አለ ወይ ነው መልእክቱ የነበረው። አዎ ተስፋ አለናል አደለ? ኢሳይያስ 40 ላይ ተስፋ አለን። ለምን? እግዚአብሔር የመገለጥ አምላክ ስለሆነ፣ በቃ እግዚአብሔር ስለገለጠልን። እግዚአብሔር እንዴት ሆኖ ተገለጠልን? እግዚአብሔር አጽናኝ ሆኖ ተገለጠ፣ መሐሪ ሆኖ ተገለጠ። እግዚአብሔር ሁሉን የሚቆጣጠር፣ ሁሉን የሚያደርግ የሚችል፣ ሁሉን ቻይ፣ ሰማያትን በስንዝር የለካ ብሎ ራሱን በዚህ ሁሉን ቻይነቱ ተገለጠ። እዛ ላይ መጨረሻ ላይ ደግሞ እግዚአብሔር የሚታመኑበት አምላክ ሆኖ ተገለጠ። ስለዚህ ለተሃድሶ እግዚአብሔር የሰጠን የመጀመሪያው ተስፋ የመገለጥ ተስፋ ነው። ክብር ለጌታ ይሁን። ላለመታደስ ምክንያት የለንም። Available የሆነ የተዘጋጀ የእግዚአብሔር ከበቂ በላይ የሆነ አቅርቦት አለ። ጸጋው available ነው አይደል? አንዳንድ ጊዜ እንግዲህ የ lawyer ስራ ብሰራ ትንሽ የሆነ process ታደርጉና የሆነ ነገር አይደለ ወይ የስራ ወይ ምናምን ልክ ያ ፈቃድ ሲፈቅድ ሰምቼ ነው ምን ይባላል፣ ወረቀቱ approve እንደተደረገ ቪዛ available ነው ይባላል አደለ? Available ነው። ስለዚህ አለ። እግዚአብሔር አምላክ በልጁ ሲቀበለን፣ እግዚአብሔር አምላክ ዳግም እንድንወለድ ሲያደርገን፣ ሕይወት ሲሰጠን፣ እግዚአብሔርን ለማወቅና ለመምሰል የሚያስፈልገውን ነገር ነው የሚለው ጴጥሮስ available አድርጓል። አለ፣ የተዘጋጀ ነው። ይሄ የ grace የጸጋ ዘመን ነው። ክርስቶስ ኢየሱስ ቀድሞ ወደዛች ወደ ላይኛዋ ያቺ በአብ ፊት ወዳለችው ድንኳን ሲገባ ቀድሞ ገብቶ ከሚያደርግልን ነገር አንዱ፣ አሁን እየሰራልን ካለው አንዱ፣ በምንም አይነት ሁኔታ ውስጥ ብንሆን፣ በምንም አይነት ችግር ውስጥ ብንሆን፣ በሚያስፈልገን ጊዜ፣ እኔ ሁል ጊዜ ልቤን የሚያሞቀው ነገር ማናችንም በሚያስፈልጋችሁ ጊዜ ልንገባላችሁ በፍጹም ባል ለሚስት እንኳን የማይደርስበት ጊዜ አለ። በሚያስፈልገን ጊዜ፣ እስኪ በሚያስፈልገን ጊዜ በሉ እስኪ። በሚያስፈልገን ጊዜ ከስትንፋሳችን ይልቅ ቅርብ ሆኖ ሊረዳ ሊያግዝ የሚችል ጸጋ አለ። ወደሚረዳን ወደ ጸጋው ዙፋን በእምነት ምን እንበል? እንቅረብ። አሁን ዙፋኑ የጸጋ ነው። አሁን ዙፋኑ የመርዳት ነው፣ የማገዝ ነው። ወደ ፍርድ ዙፋን እስኪቀየር ድረስ አሁን ተስፋ አለን። ቀድሞ የገባ ጌታ ስላለን ክብር ለኢየሱስ ይሁን። ቀድሞ የገባ፣ ዕብራውያንን እያጠናን አይደለ? ቀድሞ የገባ forerunners፣ እነዚህ ከትልቁ መርከብ ጀርባ ታስረው ታስረው የተቀመጡ፣ ችግር በመጣ ጊዜ የሚበሩት እነዛ ትናንሽ ታክሲዎች፣ እነዛ እንደ ለአደጋ ጊዜ አብረው ተይዘው እንደሚሄዱት ክርስቶስ የኛ forerunner የኛ ቀዳሚ ሆኖ ገባ ይላል። ጌታ ይባረክ። እሱ ስለገባ አብረን እንገባለን እንገባለን። እስከዛ ድረስ ግን እየረዳን አለ፣ እያገዘን አለ። ክብር ለኢየሱስ ይሁን። እያገዘን አለ። ስለዚህ ተስፋ ካለ እንግዲያውስ ዛሬ ማለዳ ደግሞ ትንሽ እናውራ። ተስፋ ካለ፣ የመታደስ ተስፋ ካለ የመታደስ ደግሞ መንገድ አለ። እስቲ የመታደስ መንገድ በሉ እስኪ። ርዕስ ምጽፉ ሰዎች ካላችሁ የመታደስ መንገድ። ክብር ለኢየሱስ ይሁን። ሰሞኑን አያችሁ አይደለ? Journey to Jubilee ያልን አይደለ? በቃ journey to restoration፣ የመታደስ መንገድ አለ። አዳሹ ሰሪው እግዚአብሔር አምላክ ስለ መታደስ ተስፋ ከሰጠን ሊያድሰን ደግሞ የሚችልበትን መንገዱን እንደ እግዚአብሔር ቃል እግዚአብሔር ተናግሮናል። አንዳንድ ነገር ላንሳ። ሰሞኑን በጣም ውስጤን የያዘው ነገር meditate ሳደርገው በአንዳንድ በትናንሽም ጉባኤ ከተነገርኳቸው ነገሮች ልንገር። የመጀመሪያው የመታደስ መንገድ፣ የ restoration ጎዳና፣ ወገኖቼ ሆይ፣ እግዚአብሔር እንድንታደስ ሲሰጠን ታውቃላችሁ፣ አይኪያ እቃ ስትገዙ የታሸገ ጣውላ በላስቲክ የታሰረ ብሎን ጋር ይሰጧችኋል። ከዛ እናንተ እንደ ፍጥርጥራችሁ አድርጉት። እግዚአብሔር አምላክ ይኸውላችሁ እነዚህ በእጃቸው የሰሩትን ስራ ከሰጧችሁ ፕላን ጋር አቅርቦት ይሰጧችኋል። ብሎኑ እዚህ ያለ፣ material ኡ እዛ አለ። እንዳያችሁት ፕላን አድርጋችሁ መስራት የእናንተ ድርሻ ነው። እግዚአብሔር አምላክ ለተሃድሶ ከሰጠን ትልቁ ነገር፣ በቤተ ክርስቲያን ጮክ ብለን እንደገና ልናውጀው ከሚገባን ነገር አንዱ፣ ማውራት፣ መነጋገር፣ ማወቅ፣ መረዳት ካለብን ነገር አንዱ የእግዚአብሔር ቃል ስልጣን። ኧረ አሜን አሜን። እስቲ የእግዚአብሔር ቃል ስልጣን በሉ እስቲ። ኧረ አሜን አሜን አሜን። የእግዚአብሔር ቃል ስልጣን፣ ይሄ በህይወታችን ልዩነት ከሚያመጡ ነገሮች፣ በ Bible school አሁን doctrine እንማራለን። ስናነሳ ስለ መጽሐፍ ስናነሳ ከምናነሳው ነገር አንዱ ስለ ስልጣን፣ ስልጣን ምንድን ነው ብለን፣ አንድን ድርጊት ያዛል፣ እምነትን፣ የሰዎችን ኑሮ የሚያዝ በጣም ጠንካራ ነገር ነው። ሰዎች ባለስልጣን ላደረጉት ነገር ነው የሚኖሩት። ወደድንም ጠላንም ስልጣን ላለው ነገር እንገዛለን እንገዛለን። ጥፋት ሳንሰራ የፖሊስ መኪና ባየን ጊዜ ድንግጥ ድንግጥ የምንለው ወደን አይደለም። ስልጣን አለ። ይሄ ቃል ሙሉ ስልጣን ያለው ነው። ሰዎች ካዩት መገለጥ ልምምድ ይበልጣል። የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታን መምጣት አስታወቅናችሁ ይላል። በገናናው ክብሩ በእኔ በእሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ስሙት ባለ ጊዜ ከዛ መገለጥ ውስጥ አጣቢ አጥቦ ሊያነጻው ከሚችል በላይ በነጣ በዚያ ክብር ውስጥ ኢየሱስን አየነው። ያን የመገለጥ ተራራ የምንለው ቋንቋ እስኪጠፋን ድረስ፣ ጎጆ እንስራ እስክንል ድረስ፣ emotional እስክንሆን ድረስ ደርሰን ነበረ፣ ደርሰን ነበረ። መገለጥ ካስፈለገ የመገለጥ ልክ ልምምድ ነበረን ይልና በነገር ግን ያፈርሰዋል። ነገር ግን እኛ ከተለማመድነው መገለጥ በላይ እጅግ የጸና የትንቢት ቃል አለን። እስቲ ጮክ ብላችሁ የትንቢት ቃል አለን በሉ እስኪ። ደስ ይለኛል ዛሬ መጽሐፍ ያወጣ ሰው አብሮኝ ይሄን ቢል። እስቲ አውጡትና ስልክ እንዳታወጡ፣ iPhone እንዳታወጡ። በቃ አየኋችሁ፣ አየኋችሁ። ሌላ ነገር አልናገርም። ኧረ አሜን አሜን። ይህ ቃል የስልጣን ቃል ነው። ይህ ቃል ዓለማትን የፈጠረ ቃል ነው። ክብር ለኢየሱስ ይሁን። እስቲ እንዲህ በሉ እንደገና፣ በእጄ ያለው ቃል ባለስልጣን ቃል ነው። ክብር ለኢየሱስ ይሁን። ባለስልጣን ቃል ነው። አንዳንድ ሰዎች በቅንነት እንዲህ ይላል፣ የቃሉ መገለጥ እንዲመጣልን። በፍጹም የቃል መገለጥ አይመጣልም። No መገለጥ። Once የተገለጠ ቃል አለን። መለመን ያለብን፣ መጮህ ያለብን፣ አምላክማ እግዚአብሔርማ ሲራራልን፣ ለሰው ልጅ ሲራራ እግዚአብሔርማ አንድ ጎዳና አለ፣ አንድ ጎዳና አለ። በዚህ አሁንም ወደ Bible school እየወሰድኳችሁ ነው። ብትማሩ ጥሩ ነው። አሁን እንዲህ በጅምላ መጣችሁ መስማታችሁ ጥሩ ነው። በእግዚአብሔር ልብ የነበረ ሐሳብ፣ ከኔ ጋር እስኪ በእግዚአብሔር ልብ የነበረ ሐሳብ በሉ እስኪ። የተገለጠ ሐሳብ፣ በሰዎች ልቦና ያደረ ሐሳብ፣ በመንፈስ ቅዱስ መሪነት የተጻፈ የመጀመሪያው ኮፒ የመጀመሪያው ቅጂ አባቶች የለዩት፣ በቋንቋ የተተረጎመ፣ ወደ እኔ ቋንቋ የመጣ፣ እኔ በአብርሆት የማነበው፣ ወደ እኔ ልብ የገባ ቃል፣ በእኔ ልብ ያደረ ቃል፣ ግድ የላችሁም በሉት፣ እኔን የለወጠ ቃል፣ ለሰዎች የምናገረው የምስራች ቃል ነው። ስለ ጌታ ክብር እንሰጣለን። ለቃሉ ክብር። ሃሌሉያ፣ ሃሌሉያ። ይሄ ቃል ተገልጦ ነው እጃችን የደረሰው። ቃል ባይገለጥ ደህንነታችን እውን አይሆንም ነበር። እግዚአብሔር አምላክ ሲራራልን ሊመልሰን ሲፈልግ የእሱ የ redemption plan ይሄ manual ነው። ይሄ manual ነው። ክርስቶስ ኢየሱስ እንደ ተጻፈው ነው የመጣው፣ እንደ ተጻፈው ነው የኖረው፣ እንደ ተጻፈው ነው የሞተው። ከመጀመሪያው page እስከ መጨረሻ page ሲበላ እንደተጻፈው፣ በዚህ ሲወጣ እንደተጻፈው፣ ሲቀመጥ እንደተጻፈው፣ መጨረሻ ላይ እንኳን በሞተ ጊዜ የተናገረው አንድ ቋንቋ ነው። ተፈጸመ። የተጻፈው ተፈጸመ። ስለዚህ ይሄ ቃል ክቡር ቃል ነው። ይሄ ቃል ክቡር ቃል ነው ወገኖቼ። ወይ shelf ቦታው አይደለም። የሆነ የሆነ ነገር ማስቀመጥ ቦታው አይደለም። በእውነት ባንገት እሰረው ይላል እኮ አይደለ? ለእስራኤላውያን እኮ ባንገት አንጠልጥለው በቤት ላይ አድርገው ሂዱ፣ አሁንም ድረስ ታገኛላችሁ። ሕጉን ያዘው። ለምን? ነገርህ ያለው እዚህ ነው። ሕይወትህ ያለው እዚህ ነው። ተአምራቱ ያለው እዚህ ነው። እንዴት አይነት የከበረ ነገር እንደሆነ ወገኖቼ ሆይ፣ ዛሬ ትንሽ ነገር እንጨምርላችሁ። ለምን ታውቃላችሁ? ጠላት ሊያርቃችሁ ሲፈልግ ከቃሉ ጋር ነው የሚያርቃችሁ። መዝሙር ላይ ብዙ ችግር የለበትም። ማለት መዝሙር አይሰራም እያልኩ አይደለም። መዝሙርም የእግዚአብሔር ቃል ነው። ግን ትንሽ ዜማ ስላለው፣ ስሜት ስላለው፣ በዜማ ስለተለወሰ፣ ሰዎች emotional being ስለሆንን፣ ጸሎትም በጣም ወደ ቃል ስትመጡ ግን ዋናው የጠላት መፍረሻ ያለው ይኸውላችሁ፣ ቃሉ ውስጣችሁ ሲገባ የሚሰራው እንደው ታውቃላችሁ፣ የጠላትን መቆሚያ ያፈርሳል። አረ አሜን፣ አሜን፣ አሜን። ዛሬ በዚህ ማለዳ ልመርቃችሁ፣ ቀኝ እጃችሁን አንሱ። በኢየሱስ ስም የጠላት መቆሚያ ይፍረስ። ቃሉን ተክቶ በሆነ ነገር ላይ ነው የሚቆም። ስለዚህ ይሄ ቃል ክቡር ቃል ነው። ተሐድሶ የእግዚአብሔር ቃል ስልጣን ሲረጋገጥ የሚገርም ነው። ይሄ ቃል እኮ የአዋጅ፣ ቅድም ሲል ነበር፣ የአዋጅ ቃል ነው። Declare የተደረገ ነው። እግዚአብሔር ዓለማትን ይሁን ብሎ ለመፍጠር የትእዛዝ ቃል ነው። Compromise የማይደረግ፣ ከላይ በእግዚአብሔር ስልጣን የተነገረ። እስቲ የትእዛዝ ቃል በሉ እስኪ። የትእዛዝ ቃል። በጣም ልብ የሚነካው ነገር ታውቃላችሁ? ዓለማትን ሲፈጥር ቃሉ ለተገኘው ነገር ለውጤቱ cause ኡ ራሱ ቃሉ ነው። ሰማችሁ? ምክንያቱም ቃሉ ነው። ቃሉ ለመገኛ ምክንያት ነው። ይሄ ቃል ምክንያትም ነው፣ ውጤትም ነው። አንድ ነገር እንዲህ ሊሆን አይችልም። ይሄ ቃል ምክንያትም ነው፣ ውጤትም ነው። ቃሉ የሌለን ነገር ወደ መኖር ይመልሳል። ቃሉ ይሄን ያህል ጉልበት አለው። ይሄ እጃችን ያለው ቃል እንደነገርኳችሁ ግን ፊደል እንዳይሆን እግዚአብሔር የአብርሆት መንፈስ ይስጠን። እስቲ ጮክ ብላችሁ አሜን። ስለዚህ ማርቆስ ላይ አንድ ነገር ላሳያችሁ። ማርቆስ ላይ አንድ ነገር ላሳያችሁ። ኢየሱስ ክርስቶስ በምድር አገልግሎቱ ላይ ማርቆስ 1 ከ23 ጀምሮ እንዲህ ይላል። ከዛም ወደ ቅፍርናሆም ሄደ። ኢየሱስም ወዲያው በሰንበት ቀን ወደ ምኩራብ ገብቶ ማስተማር ጀመረ። እንደ ጸሐፍት ሳይሆን፣ ከኔ ጋር እንደ ጸሐፍት ሳይሆን በሉ እስኪ። እሺ፣ ቸኮልኩባችሁ። ማርቆስ፣ thank you። ማርቆስ ሰዓትም እየቸኮለብኝ ነው፣ እየሄደብኝ ስለሆነ። ማርቆስ 1:21 ጀምሮ እሺ፣ 22ን ትሉኛላችሁ። እንደ ጸሐፍት ሳይሆን በሉ እስኪ፣ እንደ ባለስልጣን በማስተማሩ ሕዝቡም በትምህርቱ ተገረሙ። እንደምታውቁት ኢየሱስ ወደዚህ ምኩራብ ሲመጣ የተለመደ ሃይማኖታዊ ስርዓት አለ። የተለመደ የቃል ጊዜ አለ። የተለመደ የመዝሙር ጊዜ አለ። የተለመደ structured የሆነ የምኩራብ አገልግሎት፣ ያ በስደት develop ያደረጉት ማለት ነው፣ ነበረ። ጸሐፍት ተረኛ ሆነው ያገለግሉ ነበር። ፈሪሳውያን በዚህ ምኩራብ ውስጥ ተረኛ ሆነው ያገለግሉ ነበር። አሁን በዚህ ወቅት የመጣው አስተማሪ ራባይ፣ እንደ አንድ አይሁድ ራባይ ወደዚህ ጉባኤ የመጣው ራባይ ልክ ሲገባ እንዳሁኑ የራሱ መጽሐፍ አይደለም ይዞ የሚመጣው። እንደዚህ እንዳሁኑ በእጃችን ለሁላችን አልደረሰም። የሚኖረው ምናልባት በአንድ ምኩራብ ውስጥ አንድ ጥቅልል፣ አንድ ነገር ከተገኘ እሱን ነው የሚቀባበሉት። ስለዚህ ፕሮግራም መሪው እንደ አቤል ፕሮግራም መርቶ ለሰባኪው ለአስተማሪው ጥቅሉን ይሰጣል። ያን ጥቅል ደግሞ ይተረትረዋል ይላል አይደለ? ይተረትረዋል። ሉቃስ እንደሱ ነው የሚለው። የኢሳይያስን ጥቅልል ሰጡት፣ ተረተረውና 61 ላይ ሲደርስ የመጣበትን መልእክት ተናገረ። ልክ እንደዚሁ ያን ሂደት አልነገረንም። ወዲያው ወደ ትምህርቱ ነው የገባው። እዚህ ጋር ማርቆስ ሲናገር እንደ ጸሐፍት ሳይሆን እንደ ባለስልጣን በማስተማሩ ህዝቡ ተገረሙ ነው የሚለው። ህዝብ ላይ ግርምት ነው ያለው። Wow አሉ። እኛ እንደምንለው wow አሉ። Wow፣ እንደዚህ አልሰማንም። እንደዚህ እስካሁን ድረስ ተሰብኮ አያውቅም። እንደዚህ ትምህርት ሰምተን አናቅም። Wow አሉ። ቁጥር 23 ላይ በዚያን ጊዜ፣ ከኔ ጋር በዚያን ጊዜ በሉ እስኪ። መቼ? ቃሉ በስልጣን መነገር ሲጀምር፣ ይሄ በሰዎች እጅ ፊደል የነበረ አሁን ግን በተቀባው መሲህ ሲነገር ስልጣን ሲያገኝ፣ በዚያን ጊዜ ይላል። በዚያን ጊዜ በምኩራባቸው ውስጥ የነበረ ርኩስ መንፈስ ያደረበት አንድ ሰው እንዲህ በማለት ጮኸ። እግዚአብሔር ከዚህ ያውጣን። አጋንንት ጋር ከመሰንበት የሆነ ሰውዬ መጥቶ እስኪያወጣው ድረስ አያሳዝንም? የዚያም ምኩራብ አገልጋዮች ህይወት ስሜታቸውን አይውጣ አይደለም፣ ይምጣ፣ በማንም ይውጣ ግድ የለም፣ ዋና መውጣቱ ነው። ግን ለጉባኤ ግን እዚህ ምኩራብ ውስጥ የነበረ ነው የሚለው። አሁን ኢየሱስ ሲመጣ የመጣ ምዕመን አይደለም። ኢየሱስ ሲመጣ የገባ ታዳሚ አይደለም። የነበረ ነው። የነበረ፣ ፊደል እየሰማ የነበረ፣ ስርዓት እየሰማ የነበረ፣ ritual የሆነውን ሳምንታዊውን ወርሃዊውን ፕሮግራም እያደረገ የነበረ ሰው ለካስ አጅሬው በውስጡ ነበረ። ቃሉ ሲነገር መጮህ ጀመረ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ተሐድሶ ከተጠማ እንዲህ ነው የምንጠማው። በማንም አንደበት ይነገር፣ ቃሉ በስልጣን ይሁን። በሚያጠቡትና በሕፃናት አፍ እኮ ምስጋናን አዘጋጀልኝ። ለምን ሲል ጠላትንና ቂመኛን ለመበቀል። እግዚአብሔር ከሚያጠቡ አንደበት እንኳን ወስዶ መጠቀም ይችላል። ዋናው ስልጣን ይኑረው። ኧረ አሜን አሜን። እስቲ ጮክ ብላችሁ የቃሉ ስልጣን በሉ እስኪ። ከዛ እንዲህ አለ፣ እሱ ላይ ብዙ አልቆይም። የናዝሬቱ ጌታ ሆይ፣ ከኛ ምን ትሻለህ? ልታጠፋን መጣህ? እንዲህ እንዲህ እያለ ሲለፈልፍ ኢየሱስ ብዙም dialogue አላደረገም። ታውቃላችሁ፣ ደግሞም አያስፈልግም እኮ፣ ከጠላት ጋር ያን ያህል ወሬም አያስፈልግም። ዝም በልና ውጣ አለ። ዝም በልና ውጣ። የት ገባህ? መቼ ገባህ? ስንት ናቸው? ምን ስታስቲክስ አይሰራ፣ ለህዝብ ቆጠራ አይሆን። በእውነት በጣም ነው የሚያበሳጨኝ ከአጋንንት ጋር በጣም more demonology ላይ የሚሰሩ ሰዎች። Anyway፣ ውጣ፣ ዝም በልና ውጣ። ሰውየውም በኃይል ካንፈራገጠ በኋላ ይላል ቁጥር 26 ወጣ። አሁንም ቁጥር 27 ላይ ያዙልኝ። 22 ላይ የተገረሙ ሰዎች አሁንም 27 ላይ ተገረሙ። እኔ ልመርቃችሁ አንድ ምርቃት። እግዚአብሔር በመገረም ህይወት ከመሰንበት ወደ መለወጥ ህይወት ያምጣችሁ።
Wow wow እኮ ነው የገደለን፣ wow እኮ ነው እያለ የሚጠፋው wow። ተገረሙ። ታውቃላችሁ፣ influence መሆንና impact መሆን ይለያል። Influence ስሜት ነው። Impact ግን ከነፍሳችሁ እውቀት ጋር ሲዋሃድ ነው። አሜን አሜን። እስኪ ብላችሁ አሜን። የምፈልገው ቃል ይሄ ነው። ህዝቡም በሙሉ በመገረም ይህ ነገር ምንድን ነው አሉ። ግራም ያጋባ ነው። ሆኖ አያውቅም፣ ሆኖ አያውቅም። እኔ እዚህ ሀገር አንዳንድ የአበሻ ቸርቾች ከልክለው ያውቃሉ። ማለት norm የነበረው ጉባኤ ላይ መጥተው ሲያቀብጣቸው የተቀባ ሰው ጋበዙ። የዛሬ ስንት ምናልባት 20 ዓመት የሰማሁት ታሪክ ነው። ከዛስ ምን ቢሆን ጥሩ ነው? አጋንንት ከየት መሰላቸው? ከ choir ኦች መሃል ዱብ አለ። ከእናንተ አይደለም። ከዛ እሳቸው ኢትዮጵያ ነበሩ፣ ማለት አገልጋዩ ኢትዮጵያ ስለነበሩ፣ እሳቸው ስል እድሜ እንዳትሄዱ፣ አገልጋዩ ኢትዮጵያ ነበረ። መጣና የሆነውን ሲሰማ እንዲህ አይነቱን እምነት እኛ አንቀበልም። ወገኖች ሆይ፣ እንዲህ ተስማምቶ መሄድ ነው የሚሻለው ወይስ የእኛ ክብር ተነካ ብለን? አንድ ሰው ሲል ሰምቻለሁ። አጋንንት ከየት ነው የሚወጣ? ካለበት አለ። ካለበት ይውጣ። በኮንትራት አናስቀምጠው። ከምር እኮ ነው። ተገረሙ። ይሄ ግርምት ነው። እንዴት ምንድን ነው? ስለዚህ አንዳንዶች ስለ በቃ እንቅስቃሴውን ስለሚፈልጉ ቆይ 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 ይላሉ። ቆይ ምክንያቱም norm ነው። በስነ ስርዓት ቀጥ ብለን የሆነ ነገር እናደርጋለን። ቀጥ ብለን እኛም ቀጥ ብለን ቀረን። ፕሮግራሞች ራሱ በቀጥታ ነው አይደል? በቀጥታ በቀጥታ ተሐድሶ ውስጥ ቀጥታ አንዱ ከምናበላሸው ነገር ቀጥታ ነው። ያመነ ሶስት ሰው ቀጥታ ነው። በቀጥታ 2 ሰዓት አንጨርስም። በቀጥታ 6 PM ልንጨርስ እንችላለን። ይምጣ እንጂ ምን አገባን? እግዚአብሔር እናንተ ስትሄዱ ሌሎች ስለሚመጡ አይዟችሁ፣ ጉባኤው ይሞላል። ወደ ቤት ስትሄዱ ማለት ነው። ረብሹን አንፈልገውም፣ ጩኸቱን አንፈልገውም፣ እንቅስቃሴውን ስለማንፈልገው እነዚህ ሰዎች ብቻ ውይይቱንም ምንድን ነው ይሄ ነገር ወዲያው ወደ መረዳታቸው የመጣውን ነገር በጣም በጣም ደስ የሚለው ምንድን ነው ይሄ ነገር ብሎ ከጠየቁ በኋላ እዛው ጉባኤ ውስጥ፣ እዛው ክርክር ውስጥ፣ ንግግር ውስጥ ስልጣን ያለው አዲስ ትምህርት መሆኑ ነው። በሌላ ቋንቋ ወይ ደግሞ ኑፋቄ ነው፣ ያልተለመደ ነው። በ positive ከወሰዱት ግን ስልጣን ያለው አዲስ ትምህርት። እስቲ አዲስ ትምህርት በሉ እስኪ እባካችሁ፣ አዲስ ትምህርት በሉ እስኪ። አያችሁ፣ ከ norm የሚያወጣ ነው። ከነበረው status quo የሚያወጣ ነው። የሆነን ሰው ከአጋንንት እስራት ወደ ጤናማነት የለወጠ ነው። እንቅስቃሴ የፈጠረ ነው። ነገርን ካለመኖር ወደ መኖር ያመጣ ነው። ታማሚውን ደህና ያደረገ ነው። ሽባውን የተረተረ ነው። እስቲ ጮክ ብላችሁ አሜን። ይሄ ስልጣን ያለው ቃል ነው። ስልጣን ያለው ትምህርቱ ራሱ ስልጣን ያለው ትምህርት ነው። ስልጣን ያለው አዲስ ትምህርት መጣ ተብሎ ንግግር ተጀመረ። ስልጣን ያለው በ authority ተነገረ። ቃሉ ስፍራውን አገኘ። ቃሉ ስፍራውን አገኘ። ወገኖቼ ሆይ፣ የእንትን መንፈስ የእንትን ያህል እያለ አልጮህም። ጉሮሮ እስኪሰነጠቅ የመናፍስት አይነት እሱን እየጠሩ መጸለይ በመረዳት ጥሩ አይደለም እያልኩ አይደለም። ኢየሱስ ያደረገው ነገር አንዱ ለወረደበት፣ ቃል ስጋ ለሆነበት፣ ዓለማትን ለፈጠረበት፣ ዓለማትን በስልጣኑ ቃል ለሚደግፍበት ለአባቱ ቃል authority እውቅናን የሰጠ ሕይወት ስለነበረ ከሱ የሚወጣው ከአንደበቱ የሚወጣው ቃል ተራ አይደለም። ይሁን ሲል ይሆናል፣ ተነስ ሲል ይነሳል። ኧረ አሜን አሜን አሜን። ስለ ቃሉ ክብር ስጡ። ሃሌሉያ። ይመለስ ይመለስ። ተሐድሶ በቃ ይሄ ነው። በተሐድሶም ታሪክ ይሄ ነው። በ16ኛ ክፍለ ዘመን አባቶቻችን protest አድርገው ሲወጡ እኮ ይሄ ነው። ቅድም እንዳልኳችሁ የካቶሊክ ቤተ ክርስቲያን ስልጣን የእግዚአብሔር ቃል ብቻ ሳይሆን የጳጳሱም ነው። ስለዚህ እኩል ከእግዚአብሔር ቃል ጋር የጳጳሱ ቃል ይሰራል ብለው አስተካክለው ሲያስቀምጡት እኮ ነው። No, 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 no። Sola Scriptura በላቲን፣ Scripture alone በእንግሊዘኛ፣ በአማርኛ ቃሉ ብቻ። ኧረ አሜን፣ አሜን፣ አሜን። ስልጣን ያለው ቃሉ ብቻ ነው የሚል ሰው ለእግዚአብሔር ክብር ይስጥ። ኧረ አሜን። ስልጣን ያለው ቃሉ ብቻ ነው። በዘመናት ሰዎች ይነሳሉ። አይ ባህላችን ይላሉ አይደለ? ስርዓታችን ይላሉ። ወገኖቼ ሆይ፣ ስርዓት ባለስልጣን በሆነበት ቤተ ክርስቲያን ላይ የእግዚአብሔር ቃል በሙላት አይንቀሳቀስም። እኛስ እንግዲያው ተስማምተን ለቃሉ ክብር፣ ለቃሉ ስልጣን እንገዛለን። ማንም ቢሆን ከቃሉ በታች ነው። ከቃሉ መለኪያ አንወርድም። እግዚአብሔር የቃሉን ክብር ይመልስ። ክብር ለኢየሱስ ይሁን። ሰዎችን በመታወቂያ ወደ ገነት ለማሻገር መታወቂያ በሚቸበቸብበት ጊዜ እነ ማርቲን ሉተር እኮ ጽፈው ከወጡት አንዱ እንደዛ ለጥፈው መዳን በእምነት ብቻ፣ መዳን በቃሉ ብቻ፣ መዳን በጸጋ ብቻ፣ መዳን በክርስቶስ ብቻ፣ ክብር ለማ? ለእግዚአብሔር ብቻ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እርስ በርሳቸው እንዲህ አሉ፣ ይሄ ስልጣን ያለው አዲስ ትምህርት መሆኑ ነው። እርኩሳን መናፍስትን እንኳን ያዛል፣ እነርሱም ይታዘዙለታል። ይሄ አዲስ ነው። ይሄ አዲስ ነው። ጥቅልሉ ጥቅልል ነው። ምኩራቡ ምኩራብ ነው። መድረኩ መድረክ ነው። ጉባኤው ጉባኤ ነው። ህዝቡ ህዝብ ነው። ምንድን ነው ልዩነቱ? ስልጣን የሚባል ነገር ጨመረበት። ያላየነው ርኩሳን መናፍስት የሚታዘዙለት ሕያው ቃል። ወገኖች ሆይ፣ ትላንትና interview እንዳለችው ትባረክ እህት ለምለም የምትባለዋ አምስት ሰው ልጆችን አሳድጋ አራቱን የዳረች፣ እግዚአብሔር መከናወን የሰጣተች ምሳሌ ያላቸው ሰዎች ስለሆኑ ምን አለች? በቃ ሌላ ነገር እስቲ አንድ የምትመክሪያቸው ሶስት ነገር ምከሪ ብትባል ተብላ ስትጠየቅ አንዱ የተናገረችው ነገር በቃ ልጆቻችሁን እንደ እግዚአብሔር ቃል አስተምሩ፣ አሳድጉ። እንደ እግዚአብሔር ቃል። እኛ ዓለም ዘርቶባቸው የሚመጣውን ሁል ጊዜ dinner ከልጆቻችን ጋር እንበላለን። ያኔ አረም እነቅላለን አለች። አረም እነቅላለን፣ ቃሉን እንተክልባቸዋለን። ቃሉን እንተክልባቸዋለን። ወገኖች ሆይ፣ በለሆሳስ ሲነገር፣ እንደኔ እንደዚህ በ mic እየተጮኸ ይነገር፣ ቃሉ ብቻውን መድኃኒት ነው። ክብር ለኢየሱስ ይሁን። አነበነባችሁት፣ ቀስ ብላችሁ ተናገራችሁት፣ ጉዳዩ የእኛ ድምፅ ከፍና ዝቅ ማለት አይደለም። የእኛ መወራጨት አይደለም። ለቃሉ አጋዥ አያስፈልግም። ቃሉ በራሱ ብርቱ ነው። ኧረ አሜን፣ አሜን፣ አሜን። ቃሉ በራሱ ብርቱ ነው። ቃሉ በራሱ ብርቱ ነው። የእግዚአብሔር ቃል ስልጣን፣ ተሐድሶ ይህ እዚህ ውጭ አይታሰብም። ትንሽ ጠጋ የተባባ ብዬ እንዲያው ላውራችሁ። ስንቶቻችን devotion አለን? ስንቶቻችን ጌታን ሰምተን እንወጣለን? ስንቶቻችን ቃል meditate ስናደርግ እንውላለን? ያደርንበትን ጭንቀት እንደገና አድሰን እያኘክነው ነው ምንውለው? የተኛንበትን ያስቃዠንን ነገር እንደገና እሱን እያብላላን ነው ምንውለው ነው ወይስ እስኪ ቃል ሳላነብ አልወጣም እጃችሁ እንድታወጡ አይደለም። እስቲ ቤታችሁን እዩት። የቃሉ መሰዊያ። ስንቶቻችን ለሌሎች ነገሮች እንደምንጠነቀቅ፣ ለስጋችን እንደምንጠነቀቅ፣ ለጤናችን እንደምንጠነቀቅ፣ ለጤናችሁ እኮ ከእናንተ አልፈን ይኸው እኛ እኮ ራሱ በ holistic እኮ ይኸው አይደለ spiritual health ላይ፣ መንፈሳዊ ጤንነት ላይ እንዴት ነው ከቃሉ ጋር እየተዛመድን ያለነው? ገና ገጽ በከፈትን ጊዜ አዙሮ እየደፋን ነው ወይስ ከቃሉ ጋር react እያደረግን፣ እያለቀስን፣ ከሚያስቀው ላይ እየሳቅን፣ የእግዚአብሔር ቃል ሁኖ የሚሆንልን እየሆንን ነው? React አለን ወይ? ንክኪ አለን ወይ? አለኝ እንላለን ወይ? የምንለው ነገር አለን ወይ? ለሰዎች ለማውራት፣ ለመናገር፣ ዛሬ እኮ በማለዳ ጌታ እንዲህ አለኝ፣ ዛሬ እኮ ጌታን እንዲህ ሰምቼ ወጣሁ፣ ጌታ ይሄን አናገረኝ። ወገኖች ሆይ፣ ትላንት አገልጋዮች ጉባኤ ላይ ነበር። ቁሙ ነው አንዱ መልእክት የነበረ። ቁሙ፣ የቀደመውን መንገድ ተመልከቱ፣ ቁሙ። እንዲያውም ይሄን መጨረሻ ላይ remark አድርግ ብለውኝ ይሄን ምሳሌ ስልናገር ነበር። በይሄ የሞተር ስፖርት ላይ ውድድር ላይ pit stop የሚባል አለ። ማለት አይታችኋቸው ከሆነ እየበረሩ እየሄዱ ጎማ የሚቀይሩበት፣ አንዳንድ mechanical ነገር repair የሚያደርጉበት pit stop ይባላል። መቆሚያ አለ። አንድ ሰው ሲናገር ምን አለ? Without pit stop ማንም ሰው በመኪና ውድድር አሸናፊ ሊሆን አይችልም። ምክንያቱም ጎማ ይፈነዳል፣ mechanical problem ይፈጠራል። ስለዚህ በየቦታው አይታችሁ ፈጣኖች ናቸው፣ ፈጣኖች ናቸው። የጀመሩትን ለመጨረስ፣ ፍጻሜ ጋር ሂደው reward ለማግኘት ይቆማሉ። ዛሬ በዚህ ማለዳ አስቡና ቁሙና ከቃሉ በምን ርቀት ነው የወደቅነው? እዚህ ግርግር ውስጥ ቁሙና ቃሉና እኔ እንዴት ነን? አንዲት ወጣት ከአንድ ወጣት ጋር እጮኝነት ጓደኝነት ጀመረችና ያ ሰው መጽሐፍ እንደ ጻፈ ነገራት። እንደ አጋጣሚ እሱ የጻፈው መጽሐፍ እጇ ነበረ እና ጀምራው ገና ብዙ ደስ ስላላላት ትተው ነበር። ምንም አላለችም። አዎ እንደዛ አንተ ነው የጻፍከው፣ አዎ እንደዛ wow ብላ በልቧ ያደብሮኝ ወረወርኩት አላለችም። ጎበዝ ነች። ወዲያው ከእሱ ጋር እንደጨረሰች ሶስት አራት page ሂዳ ያነበበችውን ያን መጽሐፍ አንስታ ሌሊቱን አደረችበት። Why? የወዳጇ መጽሐፍ ነው። ሌላ ነገር እንደ suspense አደረጓቸው እንዴ? ይሄ የፋሲል አምባ ሬዲዮ እንዳይሆን፣ ድሮ እኔ በነበርኩበት አካባቢ የሬዲዮ ትረካ እኮ ነው። ኮበሌው ወጣቱ ኮረዳዋ በጀርባዋ እንስራ ተሸክማ ስትመጣ ስራውን በዱላ መታው። በእንስራው ውስጥ የነበረው ውሃ ምን ይሆን? በሚቀጥለው ሳምንት suspense ሆነ። የወዳጇ ሌሊት ያሳደራት ነገር የወዳጇ። ድሮ አገር ቤት እያለሁ ከዚህ ያሉ ወዳጆች ነበሩኝ፣ ጓደኞች። እና ትልቁ ፖስታ ቤት ነው ያለኝ ፖስታ ሳጥን። እሄድና ራሴ የምመዝንባት ቦታ ነች ቦታ። እና እዛ አዲስ አበባ ሄጄ ከፍትና ከደብረ ማርቆስ የሚል ደብዳቤ ካገኘው ወዲያው በኪሴ ነው የማስገባው። ቀስ ብዬ አነበዋለሁ። ምን ያጣድፈኛል? ከጎንደር የሚል ካለ ይዤ እሄዳለሁ። ምናምን በቃ አንዳንዱንም ላውቀው ስለምችል ከሆነ ከሲያትል ወይ ከምናምን ከአሜሪካ ከሆነ በእውነት ነው የምነግራችሁ፣ እንትኑን አልዘጋውም፣ መልሼ አልዘጋውም። ቀድጄ አየዋለሁ። ደግሞ ይሳካልኛል። እዛ ያለው UPS ላይ ምናምን፣ ያኔ በ UPS በምናምን ነበር። እንዲህ እንዲህ አቤት አቤት ተራምጄ ልውጣው። ታች ነው ደግሞ የነበርኩት። ከዛ downstair ኡ ያለው እንትን ተራምጄ ልውጣው፣ ዘልዬ ልውጣው። ወገኖች ሆይ፣ value ያላረጋችሁትን ይኸውላችሁ፣ create ያላረጋችሁትን value claim አታደርጉትም። ዋጋ ያልሰጣችሁትን። እኔ በታሪኬ በህይወቴ ከማልረሳቸው moment ኦች ጌታን የተቀበልኩ ጊዜ እንዲህ የሚል principle አወጣው። እኔ ለፊዚክስ እና ለኬሚስትሪ ሌሊት በሙሉ እንደዛ በኩራዝ ማጠና ከሆነ ደግሞ በኩራዝ ነው ሳጠና የነበረው። ፋኑስ ለማግኘት አልበቃንም ነበር። ጢስ ምናምን እየገባ የገጠር ተማሪዎች ጋር ይሄን የህይወት ይሄን ታሪክ የሚቀይር መጽሐፍ እንዴት ብዬ፣ የሚገርማችሁ በ vacation ጊዜ ትዝ ይለኛል። ቁጭ ብዬ ድሮ በጣሳ ጠላ ነበር የምጠጣው። አሁን በጣሳ ሻይ ሻይ ያደረኩት፣ ቀየርኩት። አንዳንዱ ያልሰማችሁት ነገር ሲሆን የምትደነግጡት። አዎ ጠላ ስጠጣ ነበር እኮ ነው ያልኩት። አሁን ጠጣለሁ አላልኩ። ምን ትኮሳተራላችሁ? ደግሜ ደጋግሜ ነግሬያቸዋለሁ። እኛ ቤት የነበረው ኢንዱስትሪ mother የነበራት ቢዝነስ ጠላ ነው። በዛ ነው ያደግነው። በሻይ በማርማራታ ጥሩ በሻይ ተካሁት። ሻይ እየጠጡ በአረንጓዴ በቢጫ የማረሳው ነገር እኔ ቃሉ ራሱ ያተነነው አጋንንት ያለ ይመስለኛል። ሳለቅስ react ሳለቅ ባዶ ቤት ሌሊት እሱ እንዴት radical ለውጥ ህይወት እንደለወጠው ልነግራችሁ አልችልም። የመጽሐፍ እኔ ለጴጥሮስ ለነ ጳውሎስ ስለሰራ no, no, no፣ እነሱ ፈረንጆች ናቸው፣ ከኔ ጋር ምን ይዛመዳሉ? እኔ ጥቁር በእኔ ህይወት ሰርቶ ነው እንጂ፣ እኔን ለውጦ ነው እንጂ፣ የኔን ታሪክ ቀይሮ ነው እንጂ። ኧረ አሜን አሜን አሜን። የሚሰራ የሚያድን ሆኖ አግኝቸው ነው እንጂ፣ መድኃኒት ሆኖ አግኝቸው ነው እንጂ። ወገኖች ሆይ ልንገራችሁ፣ ተአምር ፈውስ ከየትም አይመጣም። ይሄው ሲነበብ ብቻ አጋንንት የሚያስወጣ፣ እርኩስ መንፈስ የማይቋቋመው የስልጣን ቃል እንደገና ወደ ቤታችን ይመለስ። እንደገና ወደ አገልግሎታችን ይመለስ። ቃሉ በስልጣን ይነገር፣ በስልጣን ይነገር። ዛሬ live ነው ወይስ ከዚህ ጥቁር መጽሐፍ እየተባልን በምርጫ ታውቃላችሁ። ይሄ እኮ ነው በቃ በደንብ create ያደረግነውን እኮ ነው አይደል? አሁን እያጨርን ያለው። Challenge ላድርጋችሁ፣ ወደ ጓዳችሁ ልግባ። ቆሙ። ሩቅ መሄድ እንድትችሉ pit stop ይኑራችሁ። እንደገና ከቃሉ ጋር ያለን ለቤት ህብረት ጊዜ ምናምን ብላችሁ አታንሱት። የመጽሐፍ ጊዜ የሆነ ነገር ተናገሩ ስትባሉ በህይወትህ ምንድን ነው በጣም ደስ ማይልህ ነገር ካላችሁኝ ለአገልግሎት ብዬ ማጥናት አይመቸኝም። I know በቃ tool ኦቹን አውቃለሁ። Subject complement ብሎ መስበክ ቀላል ነው። አንደኛ፣ ሁለተኛ፣ ሶስተኛ ብሎ መስበክ ህይወት ባለው መንገድ ቅድም እንዳልኳችሁ ወደ ቃሉ ቀርቤ አብርሆት የሚባል ነገር፣ illumination የሚባል ነገር፣ ይሄ የተገለጠ ቃል በርቶልኝ፣ ኧረ አሜን ይብራልን። እስቲ እንዲህ በሉ፣ የተገለጠው ቃል ይብራልን። ቃሉን ገለጠው አትበሉ። በፍጹም ቃል ከተገለጠ ቆይቷል። ቃሉ ከተገለጠ ቆይቷል። አሁን መብራት ነው የሚያስፈልገው። አሜን አሜን። አሁን የኔ የልቦና አይኖቼ እንዲበሩ ነው የሚያስፈልገው እንጂማ ምንም በቃ አንዳንድ ደፋር ሰዎች አሉ። ቃሉ እንዲህ ነው የሚለው፣ የእኔ መረዳት ግን ይላል። የት ያመጣውን? ዞር በል አንሰማም። ከቃሉ በላይ አይደለም አይደል? እንዲህ እኮ ሰዎች እኔ ግን ያው በቅንነት፣ አዎ በቅንነት አንዳንድ ሰዎች ገጥሞኛል። እንደው በቅንነት እንደው አንዱ የሰማሁት እንደው ፈዘዝ ካላችሁ ትላንትና ፕሮግራም ስላመሻችሁ አባባ ቆሞ እዚህ ላይ የምድር እባቦች አይዘሩም አያጭዱም ሲል ወጣት እንዳቤል ያለ ኧረ አባ አበቦች ነው የሚል እባቦች አይልም። አባባ ደግሞ ላለመመለስ እኮ ነው። ዝም በል አንተም እንደመረዳት እኔም እንደመረዳት ጸጉር ስንጠቃ ነው ብለውታልና እንደሱ አይነት በቅንነት ያለው ስህተት አይደለም። ቃሉ በሙሉ ኃይሉ የእግዚአብሔር ቃል እንደሚለው። ለዚህ ነው ትንሽዬ hermeneutics ተማሩ፣ ትንሽዬ ስለ አፈታት ተማሩ። ለምን ቃሉን ጠምዝዘን ለእኔ ነገር እንድናገር ካለኩት እሱ ቃል አይደለም፣ እሱ አልበራም። በራ የሚባለው የቃሉ መንፈስ አቅሙ፣ ጉልበቱ በሙሉ በሙሉ ኃይሉ ወደ እኔ ሲመጣ እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው። ክብር ለጌታ ይሁን። ዛሬ ከፍ ብሎ ቤታችን ይነሳ። ከልጆቻችን ጋር ቅድም እንደተባለው Bible study ገበታችን ውስጥ ይሁን፣ ይካተት። በቃ ሜኗችሁ ውስጥ አስገቡት። ክብር ለጌታ ይሁን። ሜኗችሁ ውስጥ አስገቡት። ደስ ይሉኛል አንዳንድ ሰዎች ከጓደኞቻቸው ጋር appreciate የአገልግሎት ዘርፎችን ቃሉን የበላይ እነዚህ choir ኦች መዝሙር ብቻ አጥንተው አይደለም የሚቆሙ፣ ስለማቅ ነው። ከ training በኋላ ቁጭ ብለው ቃል ያጠናሉ። ስለዚህ አገልግሎታቸው ጉልበት አለው። ክብር ለኢየሱስ ይሁን። ኃይል ያለው ቃል፣ ስልጣን ያለው ቃል። ክብር ለኢየሱስ ይሁን። እንመልሰው እንመልሰው። ሌላ አልጨምርም። በሚቀጥለው ቀጥላለሁ። መንገዶችን እንሄዳለን፣ አንዳንድ መንገዶች እያነሳን። ዛሬ ግን በቃ ይህ ቃሉ መንገድ፣ አሜን አሜን። Journey to scripture፣ አሜን። በቃ ወደ ቃሉ ጉዞ በሉ እስኪ፣ ጉዞ ወደ ቃሉ በሉ እስኪ፣ ጉዞ ወደ እግዚአብሔር ቃል በሉ እስኪ። እስቲ እንነሳና እንጸልያለን። ጥሩ ሰዓት ነው የጨረስኩት።